እግዚአብሔር ታምረኛ እንደሆነ፣ በድንቅና በተአምር ነገሮችን እንደሚቀይር፣ በቅጽበት እግዚአብሔር ተአምር እንደሚሰራ የምናይ ይሆናል እና ኤልሳ ግን በቤቱ ተቀምጦ ነበር። ሽማግሌዎች ከእርሱ ጋር ተቀምጠው ነበር። ንጉሱ ሰው ላከ። መልእክተኛው ገና ሳይደርስ ለሽማግሌዎች ይህ የነፍሰ ገዳይ ልጅ ራሴን ይቆርጥ ዘንድ እንደላከ እዩ። መልእክተኛውም በመጣ ጊዜ ደጁን ዘግታችሁ ከልክሉ፣ ጌታው የእግሩ ኮቴ ከኋላ ነው አላቸው። ሲናገሩ መልእክተኛው ወደ እርሱ ደረሰ። እርሱም እነሆ ይህ ክፉ ነገር ከእግዚአብሔር ዘንድ ነው፣ እግዚአብሔር ገና እንጠብቅ ዘንድ ምንድን ነኝ አለ። ንጉሱ ከእግዚአብሔር ከሆነ ይሄ ክፉ እኔ ልጠብቅ ማን ነኝ አለ። ኤልሳ እግዚአብሔርን ቃል ስሙ፣ እግዚአብሔር እንዲህ ይላል፣ ነገ በዚህ ጊዜ በሰማርያ በር አንድ መስፈሪያ መልካም ዱቄት በአንድ ስቅል ይሸመታል፣ ሁለት መስፈሪያ ገብስ በአንድ ስቅል ይሸመታል አለ። ንጉሱ በእጁ ተደግፎ የነበረው አለቃ ለእግዚአብሔር ሰው መልሶ እነሆ እግዚአብሔር በሰማይ መስኮት ቢያደርግ ይህ ነገር ይሆናልን? አለው። እርሱም እነሆ በዓይኖች ታያለህ፣ ከዚያ አትቀምስም አለው። ምክንያቱም የንጉሱ ምክትል ሆኖ ንጉሱን ለክፋት እያነሳሰው ስለነበረ አትቀምስም አለው። በእውነት እግዚአብሔር በሚባርካችሁ ዘመን ሰይጣን ለእናንተ ከተለቀቀው በረከት አይቀምስም። ምክንያቱም ይሄ ሰው ኤልሳ ላይ ቁጣ ሊያስነሳ፣ አዋጅ ሊያሳውጅ፣ አንገቱን ሊያስቆርጥ፣ በምድሪቱ ላይ ሌላ ቁጣ እንዲነሳ ሊያደርግ ነበረና ነው። ከዛ ኤልሳ ምን አለ? ታያለህ እንጂ አትቀምስም አለው። በበሩ መግቢያ አራት ለምጻሞች ነበሩ። እርስ በርሳቸው እስክንሞት ድረስ ለምን እንቀመጣለን? ወደ ከተማ እንገባ ዘንድ ብንወርድ ራብ ከተማ አለ። እስራኤል በጣም የተራበችበት ዘመን ነበረ። ስለዚህ እነዚህ ለምጻሞች ከከተማ ውጪ የነበሩት ደግሞ በከተማ በራብ እንሞታለን አሉ። እንዲህ ኑ ወደ ሶርያውያን ሰፈር እንሽሽ፣ በሕይወት ቢያኖሩ እንኖራለን፣ ቢገሉ እንሞታለን ተባባሉ። ጨለም ባለ ጊዜ ወደ ሶርያውያን ሰፈር ሄዱ ዘንድ ተነሱ። ወደ ሶርያ ሰፈር መጀመሪያ ዳርቻ በመጡ ጊዜ እነሆ ማንም አልነበረም። እግዚአብሔር ለሶርያውያን የሰረገላና የፈረስ የብዙ ጭፍራ ድምፅ አሰምቶ ነበር። እርስ በርሳቸው እነሆ የእስራኤል ንጉሥ የኬጢያውያን የግብፃውያን ነገስታት ቀጥሮ አምጥቶብናል ይባባሉ ነበር። ስለዚህ ተነስተው በጨለማ ሸሹ። ድንኳናቸውን፣ ፈረሶቻቸውን፣ አህዮቻቸውን፣ ሰፈሩን እንዳለ ትተው ነፍሳቸውን ያድኑ ዘንድ ሸሹ። የሚገርም ነው። እግዚአብሔር እስራኤልን ሊመግብ ነገ በቃ የሚበሉት እስራኤል ስለሌሉ ሊሞቱ ስለነበረ እና ነቢዩ ቃል ስላወጣ በሶርያውያን ላይ እግዚአብሔር ኮቴ ላከ። ደነገጡ። ወደ ሶርያውያን ሰፈር የገቡት እነዚህ ለምጻሞቹ ናቸው። አራት ለምጻሞች ግን እግዚአብሔር ኬጢያውያን ፈሪሳውያንን አሳይቷቸው እነዛ ደንግጠው የእስራኤል ንጉሥ ሌላ ጦረኞችን ቀጥሮ መጥቶብናል ብለው ለቀው ከድንኳናቸውን፣ ከብታቸውን፣ ቤታቸውን ጥለው ሄዱ። እነዛ ለምጻም ቀጥታ ወደዚያ ሰፈር በገቡ ጊዜ ምንድን ነው ያደረጉት? በመጡ ጊዜ አንድ ድንኳን ገብተው በሉ፣ ጠጡ። ከዚያ ወርቅና ብር ልብስም ወሰዱ፣ ሄደው ሸሸጉ። ተመልሰው ወደ ሌላ ድንኳን ገቡ። ከዚያም ወስደው ሸሸጉት። ከዚያ ወዲያ እርስ በርሳቸው መልካም አላደረግንም፣ ዛሬ የመልካም ምስራች ቀን ነው፣ እኛ ዝም ብለናል። እስኪነጋ ድረስ ብንቆይ በደለኞች እንሆናለን። ኑ እንሂድ፣ ለንጉሥ ቤተሰብ እንንገር ተባባሉ። የሚገርመው በቃ ድሮ እስራኤል ላይ ጥጋብ ባለ ጊዜ ለምጻም ወደ ከተማ ባይገባ በሚቀመጡት በመጻተኛ ከተማ ላይ ለለምጻሞች የሚሆን ምግብ የእስራኤል ሕዝብም ነገስታትም እዛ ያስቀምጡላቸው ስለነበረ ለምጻሞቹ የተራቡት እስራኤል ላይ ረሃብ ስለነበረ ነው። ስለዚህ እነሱ ምን አሰቡ? ወገኖቻቸውን አሰቡ።
ከዛ ወደ ንጉሱ ጮሁ። ምንድነው? እነዚህ ሶራውያን ከተማቸውን ለቀው ሄደዋል። ስለዚህ የሚበላ የሚጠጣ አለ፣ አትራቡ ብለው በቃ እነዚህ ለምጻሞች ምስክርነት አመጡ። ስለዚህ የነቢዩ ቃል እዚህ ጋር ሰራ ማለት ነው። ክብር ለጌታ ይሁን። ኤልሳ በሚናገር ሰዓት የንጉስ ቁጣ የበረደ እና ንጉሱ የታገሰ ባይሆን ኖሮ አልሰማህም ቢል እጅግ በጣም ከባድ ነው። ነቢዩን ይገለው ነበረ። መጀመሪያ ትእዛዝ ወጥቶ ነበር። ግን ምንድን ነው ያለው ኤልሳ? ነገ አለ በሰማሪያ አለ አንድ መስፈሪያ መልካም ዱቄት በአንድ ስቅል፣ ሁለት መስፈሪያ ገብስ በአንድ ስቅል ይሸመታል ሲል ያ ሰው ምን አለ? ሰማይ መስኮት ቢከፍት አልዘሩም፣ ያጨዱት የለም በጎተራ ስለሌለ እሱ ያሰበው ይሄን ነው። የተአምራት አምላክ እግዚአብሔር እንደሆነ እግዚአብሔርን አላሰበም። ከዛ የተነሳ ኤልሳ በዓይን ታያለ፣ እህል ሲሸመት ታያለ፣ ጥጋብ ሲሆን ታያለ፣ በረከት ምንጭ ሲመጣ ታያለ። አንተ ግን አትቀምስም። ምክንያቱም በእግዚአብሔር ሰው ላይ ተነስቶ ነበረ። ከባድ በኤልሳ ላይ እግዚአብሔር የሰጠው ቅባት ነበርና የበቀል እጥፍ ቅባት ከኤልያስ በእጥፍ የተቀባ ስለነበረ የተናገረው ነገር ሰራ። ከዛ የእስራኤል ሕዝብ ሁሉ እየሮጠ ወደ ሶራውያን ሀገር ሄዱ፣ ገቡ። በዛ የሚፈልጉትን ያክል በሉ። እንደውም ንጉሱ መጀመሪያ ሰላይ ልኳል፣ ፈርቶ ማለት ነው። እግዚአብሔር ካዘጋጀ በኋላ ከእግዚአብሔር ሰዎች ከእግዚአብሔር ጋር ስላልሆኑ ይፈራሉ። ግን በማይመች ጊዜ እግዚአብሔር ምቾትን ይሰጣል። በማይመስል ጊዜ እግዚአብሔር መልካምነቱን ይገልጣል። ስለዚህ በዛ ሰዓት በዛ ሁሉ አፍላ ሰዓት ላይ ሰዎች ሲሯሯጡ በነበረበት ጊዜ የንጉሱ ምክትል ምንድን ነው የሆነው? ተረገጠ ይላል። እህል ሲያፍሱ እስራኤል ሁሉ ገብተው የበሰለ ነገራቸውን አሁን መብላት ያለባቸውን ሲበሉ የሚሸጡ የሚገዙ እዛ ሲሯሯጡ ጭነው ሲያወጡ እረገጡትና ሞተ ይላል። አልቀመሰም፣ አየ እንጂ አልቀመሰም። ጌታ ይባርካችሁ። Share እያረጋችሁ፣ subscribe እያረጋችሁ፣ like እያረጋችሁ የእግዚአብሔር እጅ በእናንተ ላይ ይገለጥ እና እግዚአብሔር ምንም አይነት ዘመን ቢከፋ አይለየንም። ለምርጦቹ ጌታ አይዘገይም። የጠራን አምላክ ሁል ጊዜ ከኛ ጋር አለ። በረሃብ ዘመን አለ፣ በጥጋብ ዘመን አለ። ጊዜ ቢቀያየር እግዚአብሔር አለ። የኑሮ ውድነት ከፍ ያለ ቢሆን እግዚአብሔር ምንጭ ነው። በሚያስደንቅ ሁኔታ ያኖራል፣ በበረከት ያኖራል። በሮችን እግዚአብሔር ይከፍታል። እግዚአብሔር መንገድ አለው። በእስራኤል ላይ ያለው ምድር ባያበቅል፣ ለንጉሱ ምንም ባይኖር፣ ለከተማው ሕዝብ የሚነገድ የሚሸጥ የሚቀመስ ባይኖር፣ እግዚአብሔር ግን መላ አለው። ጌታ በወደደው መንገድ ሕዝቡን መገበው። ክብር ለእግዚአብሔር ይሁን። ዛሬ እግዚአብሔር በዚህ ዘመን ኢትዮጵያ ላይ ያለውን ችግር የምትቋቋሙበትን ጸጋ ይልካል። የታወጀውን አዋጅ ይቀይራል። ታሪክን ይቀይራል። የእኛ ጌታ ያስደንቀናል። በማይቻል መንገድ አስችሎ ያሳልፈናል። ሃሌሉያ! የጌታ ስም ይባረክ።